ሰላም ሰላም ውድ ቤተሰቦቻችን፣ በያላችሁበት ሁሉ ሰላማችሁ ብዝት ይበልልኝ። በዛሬው ክላሳችን የምንማረው አረፍተ ነገርን እንዴት አድርገን ማንበብ እንችላለን ወይም አረፍተ ነገርን እንዴት መጻፍ እንችላለን። አብረን እየጻፍን አረፍተ ነገር እየሰራን እንመለከታለን። ቃልና ቃል እንዴት ተጣምሮ አረፍተ ነገር መስራት ይቻላል? እንዴት መጻፍ ይቻላል? ራሳችንስ እንዴት መጻፍ እንችላለን? ስለዚህ ዛሬ እንዴት መጻፍ እንደምንችል አሳያችኋለሁ። ሁላችሁም like፣ comment፣ subscribe እንዲሁም share በማድረግ የቻናላችን ቤተሰብ ሁኑ። ለሌሎችም ተደራሽ እንዲሆንና ይህ ቪዲዮ ሁሉም ቦታ ላይ እንዲደርስ ቪዲዮውን ከወደዳችሁት like፣ comment፣ subscribe እንዲሁም share አድርጉ። አሁን በቀጥታ ወደ ቪዲዮአችን እንገባለን። መልካም ቆይታ። Okay፣ እዚህ ጋር ዛሬ የምናየው ከሳጥን ውስጥ አሁን እያንዳንዱ መጀመሪያ አንድ ነገር ለመስራት ትዕዛዝን መከተል፣ ማየት፣ ምን እንደሚል ማንበብ አለብን ማለት ነው። ስለዚህ እዚህ ጋር ምንድን ነው የሚለው? ከሳጥኑ ውስጥ ያሉትን ቃላት በማጣመር አረፍተ ነገር መስርቱ። ስለዚህ እነኚህ ቃላት ናቸው ማለት ነው። እነኚህ ቃላት በማጣመር አረፍተ ነገር እንሰራለን ማለት ነው። እሺ፣ እንግዲህ ቃላት ተጣምሮ ነው አረፍተ ነገር የሚሰራ ብለናል። ስለዚህ እንዴት ነው ቃላትን ማጣመር የምንችለው? በዚህ ቪዲዮ የተሻለ ከባለፈው ከሰራሁላችሁ ቪዲዮ በጣም እንደወደዳችሁት አይቻለሁ። ስለዚህ አሁን ደግሞ እንዴት አድርገን ማጣመር እንደምንችል እንመልከት። እሺ፣ ስለዚህ እዚህ ጋር ዋናው ምንድን ነው የሚለው? ከሳጥን ውስጥ ይላል። ውስጥ ይኸው ከሳጥኑ ውስጥ ያሉትን ቃላት ይላል። በማጣመር አረፍተ ነገር መስርቱ ይላል። ስለዚህ እዚህ ጋር ቃላት አሉ፣ እዚህ ጋር ቃላት አሉ፣ እዚህ ጋር በዚህ ነው የምናጣምረው። ስለዚህ የመጀመሪያው ቃላት ምን ይላል መሰላችሁ? ሶስና አለ ተረት፣ ከዛ እዚህ ጋር ሄደ አዳመጠች። ስለዚህ ይሄ አንድ አረፍተ ነገር ነው። ሶስና ተረት አዳመጠች ይላል ማለት ነው። ስለዚህ ይሄንን መጀመሪያ እኔ እሰራላችኋለሁ። ስለዚህ አንደኛ እንላለን። አንደኛ የምንጽፈው አሁን ለማጋጠም ከአንድ ላይ አድርገን ለመጻፍ መጀመሪያ ሶስና እንጽፋለን። ቀስ ብዬ ነው የምጽፍላችሁ፣ ሁላችሁም አብራችሁ ይሁኑ። እሺ፣ አንደኛ ሶስና፣ ሶ ስ ና፣ ሶስና፣ ከዛ ይችን ቃል እናጣምራታለን። መጀመሪያ ይሄን ቃል ጠርተናል። አሁን ደግሞ ይሄን ቃል እንጽፋቸዋለን። ይቺ ምን ትላለች? ተረት፣ ተረት። ሶስና ተረት አዳመጠች፣ አዳመጠች። አ ዳ መ ጠ ች። ያው ስለዚህ ይሄ አራት ነጥብ ያስፈልገዋል። ምክንያቱም እኛ የምንናገረው ነገር ሙሉ ለሙሉ እንትን ማነው አረፍተ ነገር ሰርተናል ማለት ነው። አረፍተ ነገር ማለት ደግሞ የተሟላ ሀሳብ ማስተላለፍ ማለት ነው። ስለዚህ አንድ የተሟላ ሀሳብ አስተላልፈናል። ስለዚህ ይሄ አራት ነጥብ ደግሞ ጥቅሙ አንድ ቃል ማለቁን የሚያመለክትልን የስርዓተ ነጥብ ነው ማለት ነው። ስለዚህ ሶስና ተረት አዳመጠች ላይ ሶስና ተረት አዳመጠች። ስለዚህ ሶስና አንድ ቃል ነው፣ ተረት አንድ ቃል ነው፣ አዳመጠች አንድ ቃል ነው። እነዚህ ሶስት ቃሎች ከአንድ ላይ ተጣምረው ሶስና ተረት አዳመጠች የሚል ቃል ሰርቶልናል ማለት ነው። ከዚያ እንቀጥል በራሳችን። ይሄ ደግሞ ጳውሎስ ይላል። ቺ ጳ ነች፣ ችግር ማጠር አለባት። ጳውሎስ ተረት አትቀርም። አሁንም ተረት ተረተ ማለት እንችላለን። ስለዚህ ጳውሎስ ተረት ተረተ ከአንድ ነው የምንጀምር። ስለዚህ ሁለተኛ እዚህ ጋር ጳውሎስ አብራችሁ ይጻፉ። ጳ ሶሪ ጳ ኡ ሎስ ጳውሎስ ተረት አትቀርም ብያለሁ። ተረት ተረት ጳውሎስ ተረት ምን እንላለን? ተረተ፣ ተረተ ማለት እንችላለን። ስለዚህ ጳውሎስ ተረት ተረተ እንላለን። ስለዚህ እያንዳንዱ ቃላት እነዚህን ማጣመር ችለናል ማለት ነው። ሶስተኛ እንግዲህ ሶስተኛ መርየም ይላል። ይሄ መርየም መሬም ተረት ተረተ አይባልም። ተረተ ለወንድ ስለሆነ ስለዚህ ይሄን እናልፋለን። አዳመጠች። አዎ መሬም ተረት አዳመጠች ማለት እንችላለን። ስለዚህ አዳመጠችን ስለሰራንበት ግን ሌላ መስራት ስለምንችል መሬም ተረት ሰማ፣ ሰማ አይሆንም። ሰማ ለወንድ ስለሆነ መሬም ተረት ተናገረ፣ ይሄም ለወንድ ስለሆነ አይሆንም። መሬም ተረት አነበበች፣ ይሄ ይሆነዋል። መሬም ተረት አነበበች። ስለዚህ መ መ ር የ ም መርየም መርየም ከዛስ ተረት እላለሁ። ተ ረ ት ተረት መርየም ተረት። እሺ ይሄን ላይ ሊያደርግ ነው። አነበበች። አ ነ በ በ ች አያችሁት? እንደዚህ ይኸው መርየም ተረት አነበበች ማለት እንችላለን ማለት ነው። ስለዚህ ሄኖክ እዚህ ጋር እናቋርጠውና እዚህ ጋር እሺ፣ ከዚች ጋር እንግዲህ ከሁሉም ላይ አራት ነጥቦች ያስፈልጋሉ። ሁሉም ላይ ከሀሳቡ ሲያልቅ ሲያልቅ አራት ነጥብ አስፈላጊ ነው። ስለዚህ እዚች ጋር ወደዚህ ደግሞ ስንተኛ? አራተኛ አራተኛ ይሄን እናደርግና በሄኖክ እንስራ። ሄኖክ እቺ በነገራችን ላይ አለች። ሄኖክ ይኸው ሄኖክ ተረት ምን ማለት ተረተ ተረተ ስለሰራንበት እንተው። አዳመጠች ለሴት ነው አይሆንም። ተረት ሰማ ሰማ ማለት እንችላለን። ስለዚህ ሄ ያ ሄ ከፊደላት ጀምሮ እንዴት እንደምጽፍ እያያችሁ ነው። ሄ ኖ ሄ ኖ ክ ሄኖክ ሄኖክ እንላለን። ምን አለ? ተረት አይቀርም። ተረት ተረት ሄኖክ ተረት ምን ይሄንን በጣም ይቅርታ ይሄን እንዳይቀላቀልብን በሌላ አንጻፍ ውስጥ እሺ፣ ይሄ አራተኛ አራተኛ ሄኖክ ሄኖክ እቺ አነስ ስላለች ኖን እስቲ ተለቅ እናድርጋት። ሄኖክ ሄኖክ ተረት ይሄን እንወስዳለን። ተረት ተረት እዛ እዚች እንውሰድና ሰማ ሰማ አያችሁ። ስለዚህ ሄኖክ ተረት ሰማ ማለት እንችላለን። ከዛ እዚህ ጋር ማን አለ? አህመድ ይላል። አምስተኛ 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 አህመድ ተረት ያው ተናገረ። ተረተ ብለንበታል። አዳመጠችም ሰማም ስለሰራንበት ተናገረ እንላለን። ስለዚህ አ አብራችሁ ይጻፉ እናንተም አ ህ መ መ ድ አህመድ አህመድ ተረት ተ ረ ተረት ምን አለ ተናገረ። ተ sorry ተ ና ጫፍ ላይ አትመችም፣ ለዛ ነው። ተና ና ገረ ተናገረ። ስለዚህ አህመድ ተረት ተናገረ ይላል ማለት ነው። እሺ ከዛ ሀዊ ይላል። ሀዊ በሀዊ ደግሞ ስድስተኛ ስድስተኛ ሀ እዚህ ሀ ሀ ሀዊ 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 ተረት ተ ረ ት ሀዊ ተረት ምን አለች? ጻፈች። አነበበች ስላለበት ጻፈች እንላለን ማለት ነው። ጻ ች ጻ ፈ ች ይኸው ሀዊ ተረት ጻፈች እንላለን ማለት ነው። ስለዚህ በእነዚህ አረፍተ ነገሮች እንግዲህ ይሄ ምን ይላል? ሶስና፣ ጳውሎስ፣ መርየም፣ ሄኖክ፣ አህመድ፣ ሀዊ። ወይም ማንበብ ለማትችሉ እንዲሆናችሁ ማንበብ ለማትችሉ አሁን ሶስና፣ ጳውሎስ፣ መርየም፣ ሄኖክ፣ አህመድ፣ ሀዊ ይላል። ስለዚህ እዚህ ጋር ተረት የሚል አለ። እዚህ ጋር ደግሞ አንደኛ ተረት፣ እዚህ ጋር ደግሞ እሺ ተረተ ነው። By the way እቺ ተረተ ነው፣ ተረት ሳይሆን ተረተ። Okay፣ ተረተ ነው የምትለው። እሺ፣ እዚህ ጋር ደግሞ አዳመጠች፣ ሰማ፣ ተናገረ፣ አነበበች፣ አነበበች፣ ጻፈች፣ ጻፈች። ስለዚህ በዚህ መልኩ እናንተም ያው አንብቡ። በነገራችን ይሄን መጻፍ ማትችሉ ደግሞ like እንደዚህ ሳነብ የራሳችሁን እያነበባችሁ ማን ማን አላት ያላችሁ ቀጥታ ቪዲዮውን ታስቆሙና pause ብላችሁ ማንበብ በራሳችሁ፣ ሲጠፋችሁ ደግሞ play ብላችሁ ማዳመጥ፣ እንደዛ እያደረጋችሁ ንባብ መለማመድ ይቻላል። በነገራችን ምንም ጽፋችሁ ማታዩ ከሆነ ማለት አሁን ይሄ እዚህ ጋር ላይ እንደምጽፈው መጻፍ አለባችሁ። ዝም ብሎ ቁጭ በማለት ብቻ ወይም በመመልከት ብቻ መጻፍ አይቻልም። እመነኝ፣ ሺህ ጊዜ ብትቆይ ዝም ብለህ ሲጻፍ ብታይ መጻፍ ቻልክ ማለት አይደለም። ምን ጊዜም ቢሆን መሞከር አለባችሁ። ትሞክራላችሁ፣ ታወላጋግዳላችሁ፣ ታጣምማላችሁ፣ ትሞነጫጭራላችሁ። At the end of the list በመጨረሻ መጻፍ ትችላላችሁ ማለት ነው። ስለዚህ ዝም ብላችሁ አትዩ። እሺ። ስለዚህ ምን ማድረግ አለባችሁ ማለት ነው? መጻፍ አለባችሁ። እኔ እዚህ ጋር የምጽፍላችሁ አብራችሁ እንድትጽፉ ነው። So ስለዚህ ሁላችሁም በያላችሁበት ሆናችሁ እየጻፋችሁ ተለማመዱ። በአሁኑ ሰዓት ደግሞ መጻፍ ማንበብ ያለመቻል በጣም ፈተና ነው አይደል እንዴ? ስለዚህ መጻፍ ቻሉ፣ ቴክኖሎጂውን ተጠቀሙ። ይህ እንግዲህ ጊዜያችን ነው፣ ጊዜያችን ያመጣልን ነው። በየትኛውም ሀገር ሆነን ስራችን እየሰራን መማር አስፈላጊ ነው ማለት ነው። ስለዚህ በዚህ መልኩ እነዚህን ሰርቼላችኋለሁ። እንግዲህ ይሄ ነው የሚለው ሶስና፣ ይኸው አሁን ይሄ ምን ይላል ማለት ነው? ሶስና ተረት አዳመጠች፣ ጳውሎስ ተረት ተረተ፣ መርየም ተረት አነበበች። እዚህ ጋር ደግሞ ሄኖክ ተረት ሰማ። እዚህ ጋር አህመድ ተረት ተናገረ፣ ሀዊ ተረት ጻፈች። ስለዚህ በዚህ መልኩ እዚች ጋር እንደዚህ ትከፈላለች። በዚህ መልኩ ማንበብ መቻል አለባችሁ ማለት ነው። እሺ፣ አሁን ደግሞ ወደሚቀጥለው እንሄዳለን። የሚቀጥለው እንማራለን ማለት ነው። አሁን ደግሞ ምንድን ነው የምንማረው ማለት ነው? ጽሁፍ ነው አሁን የምንማረው። መጻፍ እንዴት ነው የምንለማመደው? በቅርብ በሆነ እኛ እንዳለ life ኣችን የሚመስለውን ነገር፣ ቀለል የሚለን ነገር ነው የምንጽፈው። ምንድን ነው የምንጽፈው መሰላችሁ? የባህላዊ የምግብ አይነቶችንና ዘመናዊ የምግብ አይነቶችን በመጻፍ እንለማመዳለን ማለት ነው። ባ ጠጋ እናድርገው። ባ ህ ላ ባህላዊ የ ም ግ የምግብ አ ይ ነ ቶ ች። ስለዚህ በዚህ ጋር ባህላዊ የምግብ አይነቶችን፣ በዚህ ደግሞ ዘ ዘ ዘመናዊ የምግብ አይነቶች አ ይ አ ይ ነ ቶ አይነቶች። ስለዚህ እዚህ ጋር ዘመናዊ የምግብ አይነቶች። እሺ፣ በዚህ ጋር አሁን በዚህ ጋር ምንድን ነው የምናደርገው? ባህላዊ የምግብ አይነቶችን በዚህ ጋር እንዘረዝራለን። እሺ፣ እዚህ ጋር እንለያቸው። እሺ፣ አሁን እዚህ ጋር የምንመለከተው በዚህ በኩል የምንመለከተው ባህላዊ የምግብ አይነቶችን ነው። በዚህ ጋር ደግሞ ዘመናዊ የምግብ አይነቶችን ነው። ስለዚህ ትልቁ ነጥቡ ምንድን ነው? እንዴት መጻፍ እንችላለን ነው። ስለዚህ አብረን እንጻፍ። ለምሳሌ ባህላዊ የምግብ አይነቶች። እሺ፣ እዚህ ጋር ባህላዊ የምግብ አይነት የምንለው እስኪ እናንተ እስኪ ባህላዊ የምግብ አይነት የምንለው እስኪ አንድ ቃል በራሳችሁ እንትን በሉ። እስኪ አንድ ቃል እንጻፍ። እሺ፣ ለምሳሌ ባህላዊ የምግብ አይነት እዚህ ጋር እንጀራ፣ እ ን ጀ እ እንጀራ። እንጀራ ስጽፍ አሁን እንጀራ። እሺ፣ እንጀራ። ከዛስ እንጀራ፣ ዶሮ። ዶሮ ባህላዊ የምግብ አይነት ነው አይደለ? ዶሮ ወጥ፣ ዶሮ። እሺ፣ ሌላስ? እንጀራ፣ ዶሮ፣ ሽሮ፣ ሽሮ፣ ሽሮ። እዚህ ጋር ጎመን፣ ጎ ወይም በዛኛው ጎን ጽፏለን፣ ጎ መ ን ጎመን። ሌላስ? ቆጮ፣ ቆ ጮ ቆጮ። እዚህ ጋር ቡላ ወይም ለምሳሌ ቆጮ ባህላዊ ምግብ አይነት ነው አይደለ? ስለዚህ ቆጮ። ሌላስ? ክትፎ፣ ክትፎ ወይም እስኪ ጥህሎ፣ ጥህሎ የሚባል የትግራይ ባህላዊ ምግብ። ጥህሎ፣ ጥ ህ ጥህሎ። በቃ እንደዚህ የመሳሰሉት እነዚህ አሁን ምንድን ናቸው? ባህላዊ የምግብ አይነቶች ናቸው። ሌሎችን መዘርዘር እንችላለን። በየአካባቢያችን የተለያዩ የምግብ አይነቶች ባህላዊ ያሉ። እዚህ ጋር ገንፎ ራሱ ገንፎ፣ ገንፎ፣ ገንፎ። ሌላስ? ገንፎ። ሌላ ጭኮ፣ ጭኮ፣ ጭ ጭኮ፣ ጭ እኔ ብዙ አላውቀውም ይሄን ነገር፣ ጭ ኮ መሰለኝ፣ ጭኮ፣ ጭኮ። ይሄ ጨጨብሳ፣ ጨ ጨ ጨ ጨጨብሳ፣ ጨጨብሳ። ሌሎችን መቀጠል እንችላለን። ወዘተ፣ ሌሎች ወዘተ፣ ወዘተ፣ በቃ ወዘተ ወዘተ ናቸው። አዎ፣ ወዘተ የመሳሰሉት ባህላዊ የምግብ አይነቶች እንላቸዋለን። ዘመናዊ የምንላቸው ደግሞ እነዚህ በርገር፣ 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 ከዛስ ፒዛ፣ ፒ no ፒ ዛ ፒዛ፣ ሌላስ ፒዛ፣ ሌሎችም አሉ። ያው እናንተ ብዛቶችን ታውቁታላችሁ። ያው መጽሐፍ ስለሆነ ብዙዎች እንደዚህ fast food አይነቶች ነገር እነኚህ ያው ዘመናዊ የምግብ አይነቶች ይባላሉ። ስለዚህ በየቤታችሁ እናንተ ዘመናዊንና ባህላዊ የምግብ አይነቶችን በመጻፍ ራሳችሁን የመጻፍ ክህሎታችሁን እንድታዳብሩ የግል አስተያየት እንሰጣችኋል ማለት ነው። ስለዚህ ሁላችሁም በየቤታችሁ የተመቻችሁን የደስ ያላችሁን ነገር በየቤታችሁ በመጻፍ ራሳችሁን update የመጻፍ ክህሎታችሁን ማዳበር ትችላላችሁ። ሌላው እያንዳንዱ ቃላቶችን ማውጣት የሚከብዳችሁ አላችሁ። ቃላቶችን ማውጣት የሚከብዳችሁ አላችሁ። ቃላቶችን የምታወጧቸው እንዴት መሰላችሁ? የምታወጡ ካፋችሁ ላይ ስትናገሩ በጊዜ ቤት በማድረግ ቃላቶችን ቀስ ብሎ በማንበብ ወይም ደግሞ ቀስ ብሎ በመቁጠር፣ ለምሳሌ የኔ ስም መሐሪ ይባላል ብዬ መጻፍ፣ እኔ መሐሪ ይባላለሁ ብዬ ብጽፍ መጻፍ ለማትችሉ ሰዎች እኔ መሐሪ ይባላለሁ ብዬ ስናገር ላልጽፈው ይችላል። ነገር ግን በጊዜ ቤት በቁጥር ማድረግ፣ ለምሳሌ እኔ መሐሪ እባላለሁ ብላችሁ በጊዜ ቤት አድርጋችሁ ቀስ ብላችሁ መጻፍ። ለምሳሌ እንደዚህ ብዬ ልጻፍ። እኔ ስንት ፊደል ጠራው? ሁለት። ስለዚህ በቀጥታ ለመጻፍ ቃሎችን አንብቦ አውጥቶ መጻፍ ለሚያቅታችሁ ማለት ነው በጊዜ ቤት መጻፍ ነው። እኔ ብዬ ልጻፍ እስቲ። አሁን እኔ ማን ማንን ጠራው ማለት ነው? እን ጠራው፣ አቤት እ ስድስተኛውን ጠራው። አቤት እ አ ኡ ኢ አ ኤ እ እ ኔ አልኩኝ። ስለዚህ እንና ኔን እጽፋለሁ። እሺ እንና ኔን እጽፋለሁ። ለምሳሌ ይኸው ላይ አሁን እንዴት ነው የምጽፍ? እኔ እ እንጻፍኳት። ከዛ ኔን እጽፋለሁ። ኔ ነቤት ኔ እኔ ከዛ መሐሪ በቀስታ ነው። መሐሪ ብል ቃሉ ላይ ይመጣል ይችላል፣ ግን ተረጋግታችሁ መ ያው መን መን እጽፋለሁ በቀጥታ መ መን ከጻፍ በኋላ መ ሀ መቼም መጥራት አያቅተንም መናገር አያቅተንም መጻፍ ብቻ ስለሆነ ፊደሎችን አንሳሳትም። መ ከጻፍ ሀ እላለሁ። ከዛ ሀ ሃን ጻፍኩ ማለት ነው። መሃ ከዛስ መሃሪ ሪ እጽፋለሁ። ሪ ይኸው በጊዜ ቤት ነው ያደረኩት። ለምን ፊደሎች እንዳይጠፉኝ። መሃሪ ምላሴ ላይ ወይም ቃሌ ድምፄ ላይ ያለውን ፊደል በጊዜ ቤት በመረጋጋት አምጥቼ ጻፍኩ። ይኸው መሃሪ እኔ መሃሪ እባላለሁ ለማለት እሺ እጽፋለሁ። እንዴት ናት የሚለውን በደንብ አጤናለሁ። ከዛ እ ወይም እች ከላይ ነው እ ወደ ጎን ሳይሆን ከላይ ነው ዝግዛግ መሆን ያለበት። እ ከዛስ እ ባ አልኩኝ። ባ ይኸው ባ እንጽፋለሁ። ባ ላ ላ እንጽፋለሁ። ላ ከዛስ ባ ላ ለ ለ እንጽፋለሁ። ለ ከዛስ እባላለሁ። ሁ የማን ቤተሰብ ነው? የሀ ቤተሰብ። ስለዚህ ሀ ብዬ ሁን ሁለተኛ ፊደል ሁ ስንተኛ ፊደል ነው? ሁለተኛ ፊደል ብዬ እጽፋለሁ። ስለዚህ አራት ነጥብ። አዎ፣ ስለዚህ አራት ነጥብ። እኔ መሐሪ እባላለሁ አልኩኝ። ከዛ ደግሞ ዛሬ ቁርስ ወይም ዛሬ ደስተኛ ነበርኩ ብዬ ልጻፍ እስኪ። ዛሬ ዛ ዛ የማን ቤት ነው? የዘ ቤት ስንተኛ? አራተኛ ነው። ስለዚህ ዛ እንጽፋለሁ። ዛ ስለዚህ ዛ ፊደል እጽፋለሁ። ከዛ ዛሬ ማለት ደግሞ ሬ ዛ ሬ ሬ ስል ሬ ማን ቤት ነው? የረ ቤት ረ ሩ ሪ ራ ሬ አምስተኛ ቤት። ስለዚህ ሬ እጽፋታለሁ እንደዚህ ማለት ነው። ዛሬ ዛሬን ጨርሱ። ከዛ ደስተኛ ደስተኛ። በጊዜ ቤት ቀስ ብዬ መጀመሪያ አሁን ደ እንጽፋለሁ። ደ ደ ከዚያስ ደ ካል በኋላ ስ ስ እንዴት ናት? የሰቤት ነች። ስንተኛ እንደሆነች ላይና ስ ደስ ከዛ ተ ተ ደስተኛ ኛ እንጽፋለሁ። ኛ ኛ የማን ቤት ነች? የኘ ቤት። ስንተኛ? አራተኛ። ከዛ ደስተኛ አሁን የማናውቀው ደስተኛ ስንት ፊደል ነው? ደስተኛ ደ አንድ፣ ስ ሁለት፣ ተ ሶስት፣ ኛ አራት። አራት ፊደል፣ አራት ፊደል መሆኑን check አደርጋለሁ። አንድ፣ ሁለት፣ ሶስት፣ አራት። ስለዚህ ደስተኛ ለማንበብ ደግሞ ይችላል። ስለዚህ አነበዋለሁ ደስተኛ። ከዛ ደስተኛ ነበርሁ ለማለት ነ ነቤት ነቤት እሄዳለሁ በቀጥታ። ነ አንደኛ ነች። ስለዚህ ነ እጽፋለሁ። ነ ከዛ ነ ከዛስ በ በ ነ በ ከዛ ር እላለሁ። ር ከዛ ሁ ስል እንደዚህ ነበርኩ ብዬ እጽፋለሁ። ከዛ ስጨርስ አራት ነጥብ አራት ነጥብ። ስለዚህ ዛሬ ደስተኛ ነበርኩ። በዚህ መልኩ ጽሁፎችን እናያለን። በዛሬ ቪዲዮአችን እንዳይበዛብን እዚህ ጋር ይበቃናል። በቀጣይ በአሪፍ ሁኔታ መጻፍ የማትችሉ እየጻፍን እናያለን። ማንበብ የማትችሉ እያነበብን እናያለን። ሁላችሁም ትዕግስት ይኖራችሁ በትዕግስት በቀስታ በተረጋጋ መንፈስ በደንብ እያደረግን እንማራለን። አብራችሁ ስለቆያችሁ በጣም አመሰግናለሁ። ሌላው በግል መማር ለምትፈልጉ በሳምንት ለ5 ቀን፣ በቀን ደግሞ ለአንድ ሰዓት ዘውትር ከሰኞ እስከ ዓርብ በቀን ለ5 ቀን ማለት በሳምንት ለ5 ቀን ማለት ነው። በቀን ለአንድ ሰዓት ትምህርቶችን እንሰጣለን። ሁላችሁም መማር የምትፈልጉ በጉግል application እና በዙም application ትምህርቶችን እንሰጣለን። በኢሞ፣ በቴሌግራም፣ በዋትሳፕ በቀጥታ በመደወል እዚህ ስልክ ላይ ባስቀመጥኩላችሁ ስልክ ቁጥር ወይም ደግሞ description ላይ ባለው ስልክ ቁጥር በመደወል ቀጥታ መመዝገብ የምትችሉና መማር የምትችሉ መሆኑን በአክብሮት እገልጻለሁ። መልካም ጊዜ። በድጋሚ በያላችሁ በሰላማችሁ ይብዛልኝ። ሰናይ ጊዜ።